በባህር ዳር ከተማ በመንግስት ትምህርት ቤቶች የሚሰጠው የቅድመ መደበኛ ትምህርት በፊት ከነበረው አንጻር መሻሻል ያሳየ ቢሆንም አሁንም በርካታ ችግሮች ያሉበት መሆኑን የባህር ዳር ከተማ ትምህርት መምሪያ ገለጸ። በከተማ አስተዳደሩ በመንግስትና በግል ትምህርት ቤቶች 32 ሺህ የሚጠጉ ተማሪዎች በዚህ ዓመት በቅድመ መደበኛ ትምህርት እየተማሩ ነው። ልጆች በጥሩ እውቀትና ክህሎት ታንጸው እንዲያድጉ መሰረታቸው ላይ መስራት ለነገ የማይባል ተግባር መሆኑንም ትምህርት መምሪያው አስታውቋል። ትርንጎ ሰው በትንታኔ ተመልክተዋለች።
ትምህርት የሁሉም ነገር መሰረት ነው። በትምህርት የተገነባ ማህበረሰብ ራሱን፣ ቤተሰቡን ብሎም ሀገሩን በጥሩ መሰረት ላይ ይገነባል። እንደ ሀገር በትምህርት ጥራት ላይ ስብራቶች አሉ። ባሳለፍናቸው ቅርብ ዓመታት እንኳን ስናይ ተምረው ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር አናሳ መሆን በትምህርቱ ዘርፍ የነበረውን ችግር ያሳያል። ይህም ደግሞ ልጆች ከመሰረታቸው ደረጃቸውን የጠበቀ እውቀትና ክህሎት ይዘው እንዲያድጉ ባለመደረጉና ከታች ባለመሰራቱ የመጣ እንደሆነ ይታወቃል። በቅድመ አንደኛ ደረጃ ትምህርት ልጆች ለአንደኛ ደረጃ ትምህርት ብቁ የሚሆኑበት በአካላዊ፣ በማህበራዊ፣ በስነ ልቦናዊና በመንፈሳዊ እድገታቸውን መሰረት የሚጣልበት ነው። መንግስትም በግል ትምህርት ቤቶች ገብተው መማር ለማይችሉ የማህበረሰብ ክፍሎች ትምህርት እንዲያገኙ ቅድመ መደበኛ ትምህርት በአንደኛ ደረጃ ትምህርት ቤቶች ላይ እየሰጠ ይገኛል። በባህር ዳር ከተማ አስተዳደር የካቲት 23 አንደኛ ደረጃ ትምህርት ቤት ሲያስተምሩ ያገኘናቸው መምህራን ተማሪዎችን ለአንደኛ ደረጃ ትምህርት ብቁ ለማድረግ እየሰሩ መሆናቸውንም ነግረውናል።
ሰፈር ላይ የሚያደርጉት ባህሪ አለ። እዚህ ላይ ሲመጡ ደግሞ ያው ትምህርት ቤት የሚለውን ነገር አዝለው ስለሚመጡ የምትነግሪያቸውን ነገር ይሰማሉ። ንጽህናቸውን በአግባቡ እንዲጠብቁ፣ ቤተሰቦቻቸውን እንዲያከብሩ፣ ጓደኞቻቸውን እንዲያከብሩ፣ ለጓደኞቻቸው ፍቅር እንዲሰጡ፣ ለቤተሰቦቻቸው ፍቅር እንዲሰጡ፣ አብሮ መብላትን፣ አብሮ መጫወትን፣ በቃ አብሮነትን እንቀርጻለን ማለት ነው። እዚህ ላይ
ከርሞ አሁን አንደኛ ክፍል ሲገቡ ብዙም አያስቸግሩም። እነዚህ ተማሪዎች ባለው ሁኔታ ጥሩ ነው። ያው አንዳንድ የልጆች ወጥ ባህሪያቸው ወጣ ያለ ባህሪም አለ። ግን ያ ሁሉ ተላብሰን እኛ እንደ እናት ሁነን ይዘናቸው እንውላለን ማለት ነው።
ህጻናት ላይ መስራት ሀገርን መስራት ነው ያሉት መምህራን የማስተማሪያ class ጥበት፣ የመምህራን እጥረት፣ የግብዓት አለመሟላትና የኮንትራት ቅጥር፣ የመምህራን ደሞዝ አነስተኛ መሆን በስራቸው ላይ እንቅፋት መሆኑንም አንስተዋል።
የውጭ መጫወቻዎች አሉ አልማ የሰጠን፣ እነሱ ጥቅም ላይ እየዋሉ አይደለም፣ ተበላሽተዋል። እሱንን ድጋፍ አልማ ደግሞ ቃል የገባልን ነበር ክፍል እንሰራለን ብሎ ማለት ነው። ያ አልተተገበረም። ያ ቢተገበር ተጨማሪ ደግሞ አሁን እዚህ ጋር የምንሰራ ሰዎች ህፃናትን ነው የምንቀርጽ። ለኛ ደግሞ የተለየ ነገር ትኩረት እየተሰጠን አይደለም። እኔ አሁን ነባር ነኝ። ከ2004 ጀምሮ ነው ቅጥሬ። ግን ባናሳ ደሞዝ ነው የምንሰራ፣ በጣም በወረደ ማለት ነው።
የመምህር ቢቀጠር ጥሩ ነው። እንደገና ደግሞ የመጫወቻ ቁሳቁስ ምንም የለም። እንደገና ሽንት ቤት ራሱ የነሱ የተሟላ የሚባል ሽንት ቤት የለም።
እንደ ሀገር ባጋጠመው ችግርና በኑሮ ውድነቱ ምክንያት አብዛኛው ማህበረሰብ የመንግስት ትምህርት ቤቶች በሚገኙ ቅድመ መደበኛ ልጆቹን እያመጣ መሆኑን የትምህርት ቤቱ ርዕሰ መምህር ወይዘሮ ይርባለም መለሰ ገልጸዋል። ይሁን እንጂ መንግስት ለቅድመ አንደኛ ደረጃ የሰጠው ትኩረት አነስተኛ መሆኑን ተናግረዋል።
የመጣን ተማሪ ምንም የተመለሰ ተማሪ በዚህ እጥረት የተመለሰ የለም። ባለን የክፍል ደረጃ ያው እየተቀበልን እያስተናገርናቸው ነው ያለን። እነዚህ ምንጣፎችም ሆነ መምህሮችን የሚያግዝ ሌላ ሌላ ግብአቶች እያሟላልን ያለ መንግስት ሳይሆን ማህበረሰቡን ነው ውይይት እየፈጠርን ነው ያለን። ስለዚህ መንግስት በዚህ ላይ ትኩረት አድርጎ ሊሰራ ይገባል። ላይኛው ሳይሆን ታችኛው ነው መሰረት መጣል ካለበት ቅድመ አንደኛ ላይ ነው።
በባህር ዳር ከተማ አስተዳደር በመንግስትና በግል አጸደ ህጻናት በዚህ ዓመት 31,934 ተማሪዎች ቅድመ መደበኛ ትምህርት በመማር ላይ ይገኛሉ። የመንግስት ቅድመ መደበኛ አንደኛ ደረጃ ትምህርት በፊት ከነበረው አንጻር ጅምሩ ጥሩ ቢሆንም አሁንም በርካታ ችግሮች መኖራቸውን የገለጹት ደግሞ የባህር ዳር ከተማ አስተዳደር ትምህርት መምሪያ የቅድመ መደበኛና አጸደ ህጻናት ትምህርት ባለሙያ በላይነሽ ጌትነት ናቸው።
የውስጥ መጫወቻ ችግር፣ የመመገቢያ ችግር፣ የማሸለቢያ class ችግር፣ ራሱን የቻለ የህፃናት ግቢ መገፋፋት እንዳይኖር፣ ትልቆቹ dominate እንዳያደርጓቸው፣ የእነሱን ስነ ምግባር ካለ እድሜያቸው ዘው ጥገኛ ሆነው እንዳያድጉ ራሱን የቻለ የታጠረ ግቢ ያስፈልጋል የህፃናት። እሱን ማድረግ አልቻለም ካለብን የበጀት እጥረት አንጻርና ትኩረት በሚሰጠው ልክ ትኩረት ተሰጥቶታል ማለት አይቻልም። ግን ጅምሩ ከወትሮ በተለየ አሁን ላይ የተሻለ ጅምር አለ።
ትምህርት መሰረቱ ላይ ካልተሰራ በኋላ ማስተካከል አስቸጋሪ መሆኑን የገለጹት ባለሙያዋ ከዚህ በፊት የነበረው ስርዓተ ትምህርት ወጥ ባለመሆኑ በዚህ ዓመት አዲስ ስርዓተ ትምህርት መዘጋጀቱንም ተናግረዋል።
የህፃናት እድገታቸው እስከ 7 ዓመት 90% mental development ኣቸው እስከ 7 ዓመት ነው። ነገር ግን በ overload በዛ ወቅት እስከ 7 ዓመታቸው KG ላይ መማር የሚጠበቅባቸው ስሜታዊ እድገታቸው የሚያዳብር፣ አእምሮዊ እድገታቸው የሚያዳብር፣ emotionally፣ psychologically ማህበረሰብ እነዚህን አካባቢውን እንዲያውቁ ነው የሚፈለገው። ከዚህ ውጪ በጣም overload እየተጫኑ የአእምሮ እድገታቸውን እየቀጨጨ ነው በሚል ጥናት ተደርጎ professional expert ኦች ጥናት የተደረገበት ስርዓተ ትምህርት በዚህ ዓመት ወጥቷል።
የባህር ዳር ከተማ አስተዳደር ትምህርት መምሪያ በበጀት ዓመቱ ለቅድመ አንደኛ ደረጃ ትምህርት ልዩ ትኩረት ሰጥቶ እንደሚሰራ የትምህርት መምሪያው ኃላፊ ዶክተር ሙሉ አለም አቤ ገልጸዋል።
ቅድመ መደበኛ ላይ መስራት ትልቅ ትኩረት ተሰጥቶ እየተሰራ ነው። ማህበረሰቡንና መንግስትን በማቀናጀት፣ ሁለተኛ መንግስትንና ደጋፊ የመንግስታዊ ያልሆኑ ድርጅቶችን ወይም ባለሀብቶችን። ስለዚህ በዚህ ላይ በደንብ ነገሮችን፣ ችግሮችን በማስረዳት፣ ለምሳሌ አሁን ሽንብጥ ላይ በባለ ሀብት የተሰራልን ትልቅ የ KG ክፍል አለ። በጣም ደስ በሚል ሁኔታ አንድ ባለሀብት ናቸው የሰሩት። መሸንቲ ላይ ሞዴል KG ሰርተውልናል አንድ ባለሀብት፣ ቀደም ሲል እኔ ትምህርት ቤት ከመግባቴ በፊት የሰሩልን ናቸው። እና እንደ ከተማ አስተዳደር ሞዴል የሆኑ የቅድመ መደበኛ፣ የማህበረሰብ አቀፍ ቅድመ መደበኛ ክፍሎችን፣ ብሎኮችን መገንባት ያስፈልጋል።
የመምህራን ደረጃን የማሳደግና የመጽሐፍ ዝግጅትም ትኩረት ተሰጥቶ እንደሚሰራ ተናግረዋል።
የመምህራን የደረጃ ማሳደግ፣ የመጽሐፍ ዝግጅት፣ የመማሪያ መጽሐፍ ዝግጅት ትምህርት ቢሮ አዘጋጅቶ በዚህ መሰረት እየሰራ ነው። አሁን ጥሩ ነገር አለ። በቃ አሁን በፖሊሲ ደረጃም ስለተደገፈ ይህ ጥሩ ነገር አለ።
የትምህርት ጥራትን ለማረጋገጥና ብቁ ዜጋን ለማፍራት ሁሉም መሰረቱ ላይ መረባረብ እንደሚገባም ተገልጿል።